ሰላም፣ እንዴት ናችሁ? የዶት Music Studio ቤተሰቦች፣ እኔ ሙዚቀኛ አምባው አየለ ነኝ። ዛሬ ደግሞ በሌላ ትምህርት መጥቻለሁ። እንግዲህ ያለፈው ትምህርታችን ስለ vocal ጀምረን ነበር። መሰረታዊ ነገሮች፣ ትንፋሽ አያያዝ እና ደግሞ hearing የመስማት ችሎታችሁን እንዴት ማዳበር እንደምትችሉ ነበር ያየነው። ዛሬ ደግሞ part two ን እናያለን። ዛሬ የምናየው normal diatonic major scale እና የእሱን relative minor scale፣ harmonic minor scale ን sing ካረግን በኋላ ግማሽ ድምፅ ያላቸውን ቅኝቶች፣ የኛ ሀገርኛ የሆኑትን ቅኝቶች በዛ ላይ vocal እንሰራለን። ለምንድን ነው እሱን የመረጥኩት? ብዙ ጊዜ መዝሙር ስትዘምሩ እነዚህን መዝሙሮች አትደፍሯቸውም። የትዝታ minor ቅኝት፣ አንቺሆዬ፣ አምባሰል፣ እንደገና ደግሞ እነዚህ ባቲ major raised fourth፣ raised fifth፣ ባቲ minor raised fourth የሚባሉ ቅኝቶችን አዘምሯቸውም እና በዛ አይነት ቅኝቶች የተሰሩ መዝሙሮችን እንዴት መዘመር እንዳለባችሁ ነው የምናየው። C major scale ላይ ይሄን እንዘምራለን ማለት ነው። ያ ማለት ዶ ሬ ሚ እና ሚ ፋ፣ እስከ ሚ ፋ እዚህ ጋር ግማሽ ድምፅ ነው። ከ3 ወደ 4 ስንሄድ black የለንም እዚህ ጋር። ከዛ ከ7 ወደ octave ወደ ስምንተኛው ቀጭኑ ዶ ላይ ስንሄድ እዚህ ጋር ግማሽ ድምፅ ናቸው ያሉት፣ እዚህ ጋር black የለውም። ስለዚህ ከ3 ወደ 4 እና ከ7 ወደ 8 የሚሄደው half ወይም semitone ግማሽ ድምጾች ናቸው ያሉት። ዶ ሬ ሚ ፋ ሶል ላ ሲ ዶ፣ ዶ ሲ ላ ሶል ፋ ሚ ሬ ዶ፣ ዶ ሚ ሶል ዶ ሶል ሚ ዶ። አሁን normally C major scale ላይ ነው ያለነው፣ እየዘመርን ያለነው C major ላይ። በእነዚህ ይህን sing ካረግን በኋላ አሁን ቅድም የተባባለው እንዳትረሱ፣ ከ3 ወደ 4 እና ከ7፣ ስለዚህ ሚ ፋ ሲ ዶ እነዚህን interval ኦች half semitone ድምጾችን በደንብ መለየት መቻል ያስፈልጋል። እነዚህን ሰራን ወይም ደግሞ የእነዚህን ድምፅ ልዩነት አወቅን ማለት በቀላሉ እነዚህ ግማሽ ድምፅ ያላቸውን ቅኝቶች መጫወት እንችላለን። ለምሳሌ ከባቲ major ብንሄድ አሁን ዶ ሚ ፋ ሶል ሲ ዶ፣ ዶ ሲ ሶል ፋ ሚ ዶ። አሁን ሚ ፋ ሲ ዶ እዚህ ላይም አለ አይደለ? ባቲ major raised fifth ብናደርግ ዶ ሚ ፋ ሶል ሲ ዶ፣ ዶ ሲ ሶል ፋ ሚ ዶ። አሁን የባቲ major raised fifth ነው አይደለ? ሶስት አራት አለን አይደል? ሚ ፋ ሲ ዶ አያችሁት? አሁንም አለ። እነዚህ ድምጾችን ቅድም እንዳልኩት ካወቃችሁ በደንብ ኖቶቹን መንካት ትችላላችሁ ስለሚለይ ማለት ነው። አንቺሆዬን ብናደርገው ሲ ዶ ሚ ፋ ሶል ሲ፣ ሲ ሶል ፋ ሚ ዶ ሲ፣ ሲ ዶ። አሁንም እዚህ ጋር ሚ ፋ አሉ አይደለ? ዛሬ የምናየው በእነዚህ እንዴት መስራት እንደምንችል ነው። ከዛ በፊት ግን major scale ኦችን እና minor diatonic scale ኦችን sing ማድረግ ያስፈልጋል። C major ን ብንሰራ ዶ ሬ ሚ ፋ ሶል ላ ሲ ዶ፣ ዶ ሲ ላ ሶል ፋ ሚ ሬ ዶ። አሁን relative minor scale ከዚህ በፊት ተምረናል። ያለፉትን ትምህርቶች መከታተል ነው እንግዲህ። Relative minor scale ወደኋላ ሶስት ወይም ወደፊት ስድስት ቆጥረን የምናገኘው ነው። ስለዚህ የ C ወደኋላ ስንሄድ ላ ነው አደለ? ወደፊትም 1 2 3 4 5 6 ላ ነው አደለ? ከላ ተነስተን harmonic minor scale እንዴት ነው የሚገነባው? ከሰባተኛውን ድምፅ sharp ማድረግ ማለት ነው። ከላ ተነስተን ላ ሲ 3 4 5 6፣ seventh ኡ G ነው አይደል? Sharp እናደርጋለን። ይህንን sing እናደርጋለን። ስለዚህ ከ major scale ኡ ይለያል ማለት ነው። የቅድሙ የ major character ነው ያለው። አሁን ደግሞ sing የምናደርገው የ minor character ነው የሚኖረው ማለት ነው። ላ ሲ ዶ ሬ ሚ ፋ ሶል ላ፣ ላ ሶል ፋ ሚ ሬ ዶ ሲ ላ፣ ላ ዶ ሚ ላ፣ ላ ሚ ዶ ላ። Minor diatonic scale ኦችን ማወቅ ያስፈልጋል። ከዶ እስከ ሬ interval ኡ ምንድነው? Major scale ላይ tone tone semitone tone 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 semitone የ major character ኡ ማለት ነው። የ minor character ደግሞ ስንመጣ tone ከላ እስከ ሲ፣ ከዛ half አያችሁ semitone። ቅድም እዚህ ጋር ምን ነበረ? ሙሉ tone ነበር አይደለም? ሙሉ ድምፅ ነበር አይደል? Whole tone ነበር የነበረው ከዚህ ከዶ እስከ ሬ፣ ከሬ እስከ ሚ። ስለዚህ interval ኦችን በደንብ ማወቅ ያስፈልጋል። ትዝታ major እንዴት ነው የምናገኘው? ከማንኛውም diatonic major scale ላይ አራተኛውና ሰባተኛውን ድምፅ ኦሚት ስናደርግ ወይም ስናስወጣ ያ ማለት F እና C ማለት ነው። የዶ አራተኛው ፋ ነው አይደለ? የዶ ሰባተኛው ሲ ነው ማለት ነው። ስለዚህ ሁለቱን ድምፅ ስናስወጣ ዶ ሬ ሚ ሶ ላ ዶ ዶ ላ ሶል ሚ ሬ ዶ። ከ diatonic ኡ እንዴት ነው የምንለየው? Diatonic ኡን በውስጣችን sing እያደረግን ድምፆችን የእኛን ባለ አምስት ድምፆችን ማግኘት። አሁን ዶ ሬ ሚ ፋ የለም፣ ሶል ላ ሲ የለም፣ ዶ ዶ ሲ የለም፣ ላ ሶል ፋ የለም፣ ሚ ሬ ዶ ዶ ሬ ሚ ሶ ላ ዶ ዶ ላ ሶል ሚ ሬ ዶ ዶ ሬ ሚ ሬ ሚ ሶል ሚ ሶ ላ ሶ ላ ዶ ዶ ላ ሶ ላ ሶል ሚ ሶል ሚ ሬ ሚ ሬ ዶ። አሁን እዚህ ላይ ነው ብዙ ጊዜ sing የምታደርጉት መዝሙር። አብዛኛውን ጊዜ ስታስመልኩም ስትሰሩ major scale ላይ ሰከንዱ ወይ fifth ላይ ወይ sixth ላይ ወይ first ላይ የሚያርፉ መዝሙሮችን አብዛኛውን ጊዜ የምትሰሩት። ግማሽ ድምፅ ያላቸውን ቅኝቶች ላይ ግን ብዙም አላይም። ብዙ መዝሙሮች የተዘመሩ መዝሙሮች አሉ። ትዝታ minor ላይ፣ አንቺሆዬ ላይ፣ አምባሰል ላይ፣ እንደዚህ ባቲ major ላይ ምናምን ነገር የተሰሩ መዝሙሮች አሉ። ስለዚህ ወደዛ እስቲ ጆሯችን እኛን ራሱ እስቲ challenge ያድርገን እስኪ ያ መዝሙር ወደ እኛ አምጥተን እንዴት ነው መዘመር የምንችለው? ለዚህ ሁሉ ግን አሁንም ማሳያችሁ ነገር ይጠቅማችኋል ማለት ነው። Major scale ሰራን፣ diatonic major scale። ከዛ ላ ሲ ዶ ሬ ሚ ፋ ሶል ላ ላ ሶል ፋ ሚ ሬ ዶ ሲ ላ ላ ዶ ሚ ላ ላ ሚ ዶ ላ ልዩነትን አየን ማለት ነው። ከባቲ major scale እናያለን። ከ diatonic major scale ሁለተኛውና ስድስተኛውን ድምፅ ስናስወጣ ባቲ major እናገኛለን አይደለ? ዶ ሚ ፋ ሶል ሲ ዶ ዶ ሲ ሶል ፋ ሚ ዶ። አሁን አያችሁት አይደለ? ስለዚህ ሚፋም አለን ሲዶ አለን። የመጀመሪያ ያወራሁትን እንዳትረሱ። ትኩረት አድርገን የምንሰራው ሚፋና ሲዶ ልዩነቶች የግማሽ ድምፆችን ልዩነት ነው ለማወቅ ዛሬ የምናየው። ዶ ሬ የለንም። ከዛ ሚ ፋ ሶል ሲ ዶ ዶ ሲ ሶል ፋ ሚ ዶ። Triplet ብናደርገው ዶ ሚ ፋ ሚ ፋ ሶል ፋ ሶል ሲ ሶል ሲ ዶ ዶ ሲ ሶል ሲ ሶል ፋ ሶል ፋ ሚ ፋ ሚ ዶ። ሌላው እዚህ ላይ ደግሞ G ን sharp ብቻ በማድረግ አሁን ዶ ሚ ፋ ሶል ሲ ዶ ዶ ሲ ሶል ፋ ሚ ዶ። አሁን እዚህ ላይም ባቲ major raised fifth ቅኝት ነው እየሰራን ያለ ነው። ስለዚህ ዶ ሚ ፋ ሶል sharp ሲ ዶ ዶ ሲ ሶል sharp ፋ ሚ ዶ። አሁን ዶ ሚ ፋ ሚ ፋ ሶል ፋ ሶል ሲ ሶል ሲ ዶ ዶ ሲ ሶል ሲ ሶል ፋ ሶል ፋ ሚ ፋ ሚ ዶ። አሁን የቀደመው ይሄ ሶል ሲ ዶ እና ሶል ሲ ዶ አይሽ ልዩነቱ። ባቲ major ቢሆን G natural ነው ሶል የምንለው። ስለ ሶል ሲ ዶ እና ባቲ major raised fifth ሲሆን ሶል ሲ ዶ አየ ሶል ሶል sharp አያችሁ ልዩነት። ስለዚህ ዶ ሚ ፋ ሚ ፋ ሶል ፋ ሶል ሲ ሶል ሲ ዶ ዶ ሲ ሶል ሲ ሶል ፋ ሶል ፋ ሚ ፋ ሚ ዶ። ከባቲ major raised fifth ደግሞ አሁንም እዩት ሚ ፋ እና ሲ ዶ አለ አይደል? እዚህ ቅኝት ላይ ሁለተኛ ቅኝት ባቲ ቅኝትን አየን፣ ባቲ major ቅኝትን፣ ከዛ ደግሞ ባቲ major raised fifth ን አየን። ከዛ አሁን የምናየው ደግሞ እዚህ ላይ አንቾዬ። ስለዚህ አሁንም ሲዶ አለን፣ ሚፋ አለን፣ ሲዶ አለን። አሁንም ስለዚህ ሲ ዶ ሚ ፋ ሶል ሲ ሲ ሶል sharp ፋ ሚ ዶ ሲ ሲ ዶ ሚ ዶ ሚ ፋ ሚ ፋ ሶል ፋ ሶል ሲ ሲ ሶል ፋ ሶል ፋ ሚ ፋ ሚ ዶ ሚ ዶ ሲ። ሁለቱም ከ major scale እና ከ harmonic minor scale ላይ ነው የሰራኋቸው። ስለዚህ አሁን በሰራነው ቅኝቶች ላይ ጆሮአችን በደንብ እየለመደ ይመጣል ማለት ነው። እስከዛ አሪፍ ጆሮአችን የተቃኘ ይሆናል። የመስማት ችሎታችን ደግሞ እየዳበረ ይመጣል። ስለዚህ ዛሬ ያየነው በግማሽ ድምጾች ተመርኩዘን የእኛ ሀገርኛ ቅኝቶችን እንዴት sing ማድረግ እንዳለብን ነው። ቪዲዮውን ደግሞ እየታየ አይደለም። ቪዲዮ እናንተ ጋር ብቻ እየቀረ ስለሆነ ሌሎቹም እያስተላለፋችሁ እንዲማማሩ ብታደርጉ እያልኩኝ ለዛሬ ለነበረኝ ጊዜ አመሰግናለሁ። ቻው።